የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን አስቀድመን እንጀምራለን። በመገናኛ ብዙኃን ባለሙያዎች ላይ በመንግስት ስም በደልና ጭቆና የሚያደርሱ አካላት በሕግ እንዲዳኙ ለጠቅላይ ሚኒስትሩ ጥሪ ቀረበ። የጠቅላይ ሚኒስትር ጽሕፈት ቤት ታይም መጽሔት ላይ ቅሬታውን ማቅረቡ ተሰማ። የቀድሞ የአብን ሊቀመንበር ዶክተር ደሳለኝ ጫኔ ከፓርቲው ስራ አስፈጻሚ ኮሚቴ አባልነት መልቀቃቸውን አስታወቁ። ማዕከላዊ እዝ ሀገርን ሊያሸብር የሚችል ማናቸውንም የጠላት ኃይል መደምሰስ የሚያስችል ወታደራዊ ቁመና ገንብቷል ሲል የኢፌዴሪ መከላከያ ሰራዊት አስታወቀ። በኢትዮጵያ የተለያዩ አካባቢዎች ተከስተው ከነበሩ ግጭቶች በስተጀርባ የህወሓት እጅ መኖሩ በምርመራ ተረጋገጠ መባሉ ተሰማ። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በመገናኛ ብዙኃን ባለሙያዎች ላይ በመንግስት ስም በደልና ጭቆና የሚያደርሱ አካላት በሕግ እንዲዳኙ ለጠቅላይ ሚኒስትሩ ጥሪ ቀረበ። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር አሳሳቢ ለሆነው የመገናኛ ብዙኃን ችግር መፍትሄ እንዲሰጡ ሲል ለጠቅላይ ሚኒስትር አብይ አህመድ ደብዳቤ አስገባ። የፕሬስ ነጻነትን የሚጋፉ ዝንባሌዎችና ድርጊቶች የባለሙያዎችን የሚዛናዊነትና የገለልተኛነት መብት እንደሚጋፉ፣ ዜጋውንም እንደሚያሸማቅቁ፣ በኢትዮጵያ የዲሞክራሲ ስርዓት ልምምድ ላይም ጥቁር ጥላ እንደሚያጠላ በተደጋጋሚ ቢገለጽም ሰሚ ያጣ ጩኸት ሆኗል ሲል ማህበሩ ገልጿል። በተጨማሪም በቅርቡ የህዝብ ተወካዮች ምክር ቤት ለኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አባላትን ሹመት ለማጸደቅ የራሱን አዋጅ ጥሷል በማለት ሹመቱን እንደማይቀበልና እርማት እንዲደረግበት ማህበሩ የጠየቀ ቢሆንም እስካሁን መፍትሄ አላገኘም ተብሏል። መገናኛ ብዙኃን ባለሙያዎች ማህበሩ በደብዳቤው እንደገለጸው በመሰረቱ አራተኛው የመንግስት አካል የሆነው የመገናኛ ብዙኃን ልክ እንደ ሌሎቹ የመንግስት አካላት ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ አካላት ጥበቃ ካልተደረገለት ራሱን በራሱ ሊጠብቅ ስለማይችል በመገናኛ ብዙኃንና በባለሙያዎቹ ላይ የሚደርሰው በደልና ጭቆና እስካልቆመ ድረስ ውሎ አድሮ ራሱ መንግስትን ዋጋ ያስከፍለዋል በማለት ለጠቅላይ ሚኒስትር አብይ አህመድ በጻፈው ደብዳቤ አስታውቀዋል። የጠቅላይ ሚኒስትር ጽሕፈት ቤት ታይም መጽሔት ላይ ቅሬታ ማቅረቡ ተሰማ። የአሜሪካዊ ታይም መጽሔት ማክሰኞ ግንቦት 15 ቀን በፈረንጆቹ 2021 ወይም 22 ተጽዕኖ ፈጣሪ ናቸው ያላቸውን 100 ግለሰቦች ይፋ ባደረገበት ዝርዝር ላይ በመሪዎች ረድፍ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ማካተቱ ይታወቃል። በዝርዝሩ ላይ ስለ ጠቅላይ ሚኒስትሩ የጻፈችው የታይም መጽሔት የአፍሪካ ቢሮ ኃላፊ አሪያና ቤከር ዶክተር አብይ አህመድ በኢትዮጵያና ኤርትራ መካከል ሰላም ማውረዳቸውን ተከትሎ የኖቤል ሽልማት መቀበላቸውን በማስታወስ ሆኖም በትግራይ ጦርነት የተሳተፉት እርሳቸው የሚመሯቸው ኃይሎች በከፍተኛ የሰብአዊ መብት ጥሰት ተጠያቂ ሆነዋል ማለቷ ይታወሳል። ከዚህ ጋር አያይዛም የዶክተር አብይ መንግስት ኃይሎች በጅምላ ግድያዎች፣ ጾታን መሰረት ባደረጉ ጥቃቶችና የዘር ማጽዳት ክስ እንደሚቀርብባቸው ጠቅሳ ነበር። ይህን ተከትሎ ለመጽሔቱ የኢሜይል መልእክት የሰደዱት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ስለ ዶክተር አብይ የተጻፈው ሆን ተብሎ ስም ለማጥፋት በታሰበ መንገድ ነው ብለዋል። ቢለኔ አክለውም ይህ ድርጊት በጠቅላይ ሚኒስትሩ ግላዊ ማንነት ላይ ያነጣጠረ ከፍ ያለ ጥቃት ነው በማለት ከዛ በተጨማሪም ስለ ጦርነቱ በአንደኛው ወገን ብቻ የሚነገረውን ትርክት የሚያስተጋባ ነው ብለዋል። በመሆኑም መጽሔቱ ለምን የራሱን ትርክት በመላው ዓለም ማሰራጨት እንደፈለገ ማብራሪያ እንዲሰጥ ጠይቀዋል። የቀድሞ የአብን ሊቀመንበር ዶክተር ደሳለኝ ጫኔ ከፓርቲው ስራ አስፈጻሚ ኮሚቴ አባልነት መልቀቃቸውን አስታወቁ። የአማራ ብሔራዊ ንቅናቄ አብን የቀድሞ ሊቀመንበርና በፓርቲው ስራ አስፈጻሚና ማዕከላዊ ኮሚቴ አባል የነበሩት ዶክተር ደሳለኝ ጫኔ ከስራ አስፈጻሚነት በፈቃዳቸው መልቀቃቸውን አስታወቁ። የአብን አመራሩ ጨምረውም የአብን ሪፎርም ተጠናቆ ከማዕከላዊ ኮሚቴ አባልነታቸው እንደሚቀጥሉ ገልጸዋል። አቶ ደሳለኝ በፌስቡክ ገጻቸው እንዳስታወቁት ለአጭር ጊዜ ብዬ የተመለስኩበት ጊዜ ስለተጠናቀቀ እንዲሁም ወደፊት ጊዜው ሲደርስ በምገልጻቸው ምክንያቶች ካለፈው ሳምንት ጀምሮ ከአብን ስራ አስፈጻሚ አባልነቴ በፈቃድ የለቀኩ ሲሆን በማዕከላዊ ኮሚቴ አባልነት ግን የአብን ሪፎርም በስኬት እስኪጠናቀቅ የምቀጥል ይሆናል ብለዋል። አማራ ብሔራዊ ንቅናቄ የካቲት ወር ላይ ባደረገው ጊዜያዊ ስራ አስፈጻሚ ሪፎርም አብን በቀጣይ 3 ወር ውስጥ የሚያካሂደው ሪፎርም ተከናውኖ አዳዲስ አመራሮች እስከሚመረጡ ድረስ ከ2 እስከ 3 ላልበለጠ ወር ወደ ስራ አስፈጻሚነት እንዲመለሱ የአብን ማዕከላዊ ኮሚቴ ወስኖ እንደነበር ይታወሳል። አቶ ደሳለኝ የአብን ሪፎርም በስኬት እስከሚጠናቀቅ ድረስ በማዕከላዊ ኮሚቴ አባልነት እንደሚቀጥሉ አስታውቀው አዳዲስ መሪዎች በኮሚቴ ውስጥ እድል እንዲያገኙ ለማድረግ ከማዕከላዊ ኮሚቴ አባልነትም በፈቃዳቸው እንደሚለቁ ገልጸዋል። ዶክተር ደሳለኝ ጫኔ አብን በወርሃ ሰኔ 2010 ከተመሰረተበት ጊዜ ጀምሮ እስከ 2012 ዓ.ም ድረስ በሊቀመንበርነት አገልግለዋል። በዚሁ ዓመት የተደረገውን የአብን አስቸኳይ ጉባኤ ተከትሎ ዶክተር በለጠ ሞላ አቶ ደሳለኝን በመተካት ሊቀመንበር በመሆን መመረጣቸው ይታወሳል። ማዕከላዊ እዝ ሀገርን ሊያሸብር የሚያስብ ማናቸውንም የጠላት ኃይል መደምሰስ የሚያስችል ወታደራዊ አቅም ገንብቷል አለ የኢፌዴሪ መከላከያ ሰራዊት። እዙ በተለያየ የመሬት ገጽታ ላይ ሊያጋጥም የሚችል ጠላት ላይ ድል ለመቀዳጀትና ለመደምሰስ የሚያስችለውንም ወታደራዊ ልምምድ ማድረጉ ተገልጿል። የማዕከላዊ እዝ ዋና አዛዥ ሌፍተናንት ጀነራል ዘውዱ በላይ እንዳሉት በተለያየ መንገድ ሀገር የማፍረስ አጀንዳ ይዞ በመንቀሳቀስ የህዝቡን ሰላም ለማወክ በሚዳክሩ የጥፋት ኃይሎች ላይ የማያዳግም እርምጃ ለመውሰድና የዜጎችን ደህንነት ለመጠበቅ ሰራዊታችን ወታደራዊ አቅሙን በከፍተኛ ደረጃ ገንብቷል ብለዋል። በእዙ የኮር አዛዥ የሆኑት ብርጋዴር ጀነራል ተስፋዬ ረጋሳ በበኩላቸው ሰራዊቱ ከዚህ ቀደም ከጠላት ጋር ባካሄዳቸው የአውደ ውጊያ ውሎዎች በርካታ ልምድና ተሞክሮዎች እንዳገኘበት ገልጸው አሁን ላይ የተፈጠረለትን ፋታ እንደ መልካም አጋጣሚ ተጠቅሞ ያደረጋቸው ወታደራዊ ልምምዶች የዝግጁነት ደረጃውን አሳድገውታል ብለዋል። በእዝ ደረጃ በተካሄደው ወታደራዊ ልምምድ ላይ የተገኙት የእዝ፣ የኮርና የክፍለ ጦር ከፍተኛ አመራሮች ሰራዊቱ የደረሰበትን ግዳጅ የመፈጸም አቅምን ማድነቃቸውም ነው የተሰማው። ማዕከላዊ እዝ ለኢትዮጵያ ሰላም መጠበቅ እስከ ሕይወት ዋጋ መክፈል የሚችሉ የቁርጥ ቀን ልጆች ያሉበት ህብረት ያደመቀው የሰራዊቱ ክፍል ነውም ተብሏል። በኢትዮጵያ የተለያዩ አካባቢዎች ተከስተው ከነበሩ ግጭቶች በስተጀርባ የአሸባሪ ህወሓት እጅ መኖሩ በምርመራ ተረጋገጠ ተባለ። በኢትዮጵያ የተለያዩ አካባቢዎች ተከስተው ከነበሩ ግጭቶች ጀርባ የአሸባሪ ህወሓት እጅ እንዳለበት በምርመራ መረጋገጡን የፍትህ ሚኒስቴር አስታውቋል። በኢትዮጵያ የመጣውን ለውጥ ተከትሎ በተለያዩ የአገሪቱ አካባቢዎች የግጭትና አለመረጋጋት ክስተቶች መስተዋላቸው ይታወቃል። በተለያዩ ምክንያቶች በተከሰቱ ግጭቶች የበርካታ ወገኖች ህይወት ሲያልፍ የአካል ጉዳት፣ የንብረት ውድመትና መፈናቀልም ተከስቷል። በእነኚህ ወንጀሎች ላይ ተሳታፊ የነበሩ አካላት በህግ ተጠያቂ እንዲሆኑና ጉዳት የደረሰባቸው ዜጎችን ፍትህ እንዲያገኙ መሰራቱን ፍትህ ሚኒስቴር ገልጿል። የፍትህ ሚኒስቴር ዴኤታ ፍቃዱ ጸጋ በተለያዩ አካባቢዎች የነበሩ ግጭቶችን መንስኤ ለማጣራትና ወንጀለኞችን ተጠያቂ ለማድረግ በተደረገው ምርመራ የአሸባሪ ህወሓት የጥፋት እጆች መኖራቸው ተረጋግጧል ነው ያሉት። አሸባሪ ህወሓት ግጭቶችን በጦር መሳሪያና በበጀት በመደገፍ እንዲሁም ስምሪት በመስጠት ስለመሳተፉ መረጃና ማስረጃ ተረጋግጧል ብለዋል። እኔ ያልመራኋት ሀገር መቀጠል የለባትም ብሎ የተነሳው አሸባሪ ቡድን ሀገር ለማፈራረስ የተለያዩ የጥፋት አማራጮችን መጠቀሙን ሚኒስትር ዴኤታው ጨምረው ገልጸዋል። የፍትህ ሚኒስቴር ከለውጡ ማግስት ጀምሮ በቴፒ፣ በቡራዩና በአዲስ አበባ፣ በአሶሳ እንዲሁም በሌሎች አካባቢዎች የተፈጸሙ ወንጀሎች ተጣርተው ምርመራ ተደርጎ ውሳኔ እንዲያገኙ ማስቻሉን ገልጸዋል። በጌዲዮና ጉጂ እንዲሁም በሐዋሳ በተፈጠሩ ግጭቶች የወንጀሉ ተሳታፊ የነበሩ አካላትም የፍርድ ውሳኔ እንዲያገኙ ተደርጓል ብለዋል። መነሻቸውን የሃይማኖትና የወሰን ጉዳይ አድርገው በቅርቡ የተከሰቱ ወንጀሎችን የሚመረምር ቡድንም ወደ ስፍራው መላኩን ጠቅሰዋል። በጎንደር፣ በደባርቅና በወራቤ ሃይማኖትን ሽፋን ያደረጉ እንዲሁም በጂንካና ድራሼ ወሰንን መነሻ አድርገው የተከሰቱ ግጭቶችን በማጣራት ወንጀለኞችን ተጠያቂ ለማድረግ እየተሰራ ይገኛልም ብለዋል። በተለያዩ አካባቢዎች ሃይማኖትና ብሔር መነሻ አድርገው የተከሰቱ ግጭቶች በፌዴራል መንግስት ብቻ እንዲታዩ መወሰኑንም ነው የተናገሩት። ለፍትህ ተደራሽነት ከመስራት በተጓዳኝ በባህላዊ እሴቶች የእርቅ ተግባራት እንዲከናወኑ እየተሰራ መሆኑንም ጠቅሰዋል። በቀጣይም የድንበርና የወሰን ጉዳዮችን በህጋዊ መንገድ ለመፍታት ይሰራል ብለዋል። የጥፋት ኃይሎች ሀገር የማፍረስ እንቅስቃሴ አሁንም የቀጠለ ቢሆንም መንግስት ወንጀለኞችን ተጠያቂ ማድረግና የህግ የበላይነትን የማስከበር ስራን አጠናክሮ ቀጥሏል ሲሉ የፍትህ ሚኒስቴር ዴኤታው ጨምረው አስታውቀዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።